ቅዳሜ ነሐሴ 14 ቀን በኢትዮጵያ ትልቁ በሚባለው ቤተ መጻሕፍት በአብርሆት ቤተ መጻሕፍት አንድ መጽሐፍ ተመርቋል። መጽሐፉም ዓለም አቀፍ መልእክት ለመሪዎች የሚል ርዕስ አለው። በነቢይት ዶክተር ምህረት ዳዊት ተጽፎ ለንባብ የበቃ መጽሐፍ ነው። በመጽሐፉ ምረቃ ስነ ስርዓት ላይ የዲቦራ ፋውንዴሽን መስራች ክቡር አባዱላ ገመዳን ጨምሮ የሃይማኖት ተቋማት ተወካዮች፣ ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር።
ከመጽሐፍ ምረቃ ስነ ስርዓቱ ቀደም ብሎ በዛው በአብርሆት ለቄስ በሊና ሳርካ ዴቮኖ ከሀገረ ኬንያ የተላከ የክብር ዶክትሬት በፕሮፌሰር ፓትሪክ ኑኩማ በኩል ተበርክቷል። ፕሮፌሰር ፓትሪክ ኑኩማ የኢትዮጵያና የኬንያን ዓመታትን የተሻገረ መልካም ወዳጅነትን አንስተው ለቄስ በሊና የኬንያን መንግስት ያበረከተውን የዶክትሬት ዲግሪ በክብር አበርክተዋል። የመጽሐፉ ሽያጭ 10%ቱ ለዲቦራ ፋውንዴሽን እንደሚበረከትም በፕሮግራሙ ላይ ተገልጿል። ከጸሐፊዋ ነብይት ዶክተር ምህረት ዳዊት ጋር ጥቂት ስለ መጽሐፉና ስለ ዓላማው ቀጣዩን ብለውናል። ታደሙልን።
ዓለም አቀፋዊ መልእክት ነው። ለመሪዎችና ለተከታዮች ነው። ዛሬ ለእኔ ትንሿ ናት የሆነችው። ብዙ ኢትዮጵያኖች ቤት ከዚህ የበለጠ ለዓለም መፍትሄ የምንሆንበት በአባቶቻችን የተነገረን ብዙ ነገር አለ። ያ ሰዓት ደርሷል ብዬ አምናለሁ እና ሙስሊሙ፣ ኦርቶዶክሱም፣ ፕሮቴስታንቱም እንግዶች ዛሬ የጋበዝኩበትና ትልቁ ዋናው ምክንያቴ ይሄ ነው። የአባቴ ቤተሰቦች ሙስሊሞች ናቸው። የእናቴ ቤተሰቦች ኦርቶዶክስ ናቸው። ይሄንን ሁሉ አንድነት ያየሁት በዚህ ውስጥ ነው። አባቴ ዛሬ በህይወት የለም። ይህ መጽሐፍ መታሰቢያነቱ እንዲውል የምፈልገው በህይወት የለም ለአቶ ዳዊት ሙሳ። ነገር ግን እሱ በህይወት ባይኖርም ስራዎቹ ግን በህይወት አሉ። ለዲቦራ ፋውንዴሽን ያስረከብነው 17,620 ብር ነው፣ 10%ቱ። ምክንያቱም ሌላው ለሌላው ፕሮጀክታችን የሚውለው። ጫማ ፋብሪካው ሲከፈት በቅርብ ጊዜ መሰረቱ ይጣላል ከእግዚአብሔር ጋር። ያ ጎዳና ላይ የወጡ ልጆችን ሰብስበን ጫማ ምርት ማምረት እናስተምራለን። በዛ ውስጥ ደግሞ ራሳቸውን ሽጠው እንዲያስተዳድሩ ለማድረግ ዛሬ መሰረት ተጥሏል።
በጣም ቆንጆ። እንግዲህ በክረምት የተለያዩ መጽሐፍት የተመረቁ ነው ብለናል። ዓለም አቀፍ መልእክት ለመሪዎች ተከታዮች የሚል ርዕስ የተሰጠው መጽሐፍ ምርቃትን አስመልክተን ነው መረጃ የሰጠናችሁ። መረጃውን ያጠናከረልን ባልደረባችን ሶፎንያስ ዋሲሁን ነው።